ብሩኬ ይህን ስራ አያቆም፣ ቤተሰብ ይህን ስራ አያቆም ነው የተባለው። ይህን ስራ ያቀዱት ሀይሚዬና የንግስቷ የ prank ንግስቷ ሀይሚዬና ሀሰን ናቸው። እንግዲህ ቤተሰብ ያው ታውቃላችሁ፣ አሁንም የነ ሀይሚ ነገር እንደቀጠለ ነው። ቤተሰብዬ እንግዲህ ዛሬ ደውዬ እንዳረጋገጥኩት አንዳንድ ነገሮችን ሰምቻለሁ። ቤተሰብ ይሄ ነገር በጣም እንደሚቀጥል ነው። በጣም ይቀጥላል። ሌላ ወንድም ይመጣል። አፍቃሪ ይሄ በፍቅር ላይ የተመሰረተ ነገር ነው። ቤተሰብ ያው አስተማሪም ነገር ይመስለኛል እንግዲህ ሲሰሩት ማለት ነው። አብዛኛዎቹ ልጆች እንግዲህ እየተበሳጫችሁ ነው። ዝም ብለን እኛ መጠበቅ ነው ያለብን። ለምን በቃ ይሄ ነገር አሁን እንደሰማችሁ ነው። ትላንትና ፎቶ message ምናምን ሲባል ሰምታችኋል። እንግዲህ ይሄ ነገር ምንድነው? ፍቅር ነክ ነገር ነው እየሰሩ ያሉት። ሀይሚ ሌላ ፍቅር እንዳላትና ሌላ ወንድ እንደሚመጣ ሁሉ ነገር ታያላችሁ እስከ መጨረሻው ማለት ነው። እኔ በጣም ያሳዘነኝና ያናደደኝ ነገር ምን ታውቃላችሁ? አንዳንድ ልጆች እባካችሁን እባካችሁን፣ እኔ እውነት እኔም እየተጨነቅኩ ነው ያለሁት። ደውሎልኝ ዛሬ አንድ ልጅ ሆስፒታል እንደገባች፣ እግዚአብሔር ምስክሬ ነው የምላችሁ፣ ሆስፒታል እንደገባች ነው የተነገረኝ። ደውላልኝ በጣም እያለቀሰች ወይ የብሩኬን እናት ስልክ ስጪኝ ወይ የብሩኬን ስልክ ስጪኝ ምናምን ብለው በጣም ሲቀውጡ ነበር ቤተሰብ እና group ውስጥም ነበረ። በእንደዚህ በግልም በጣም የደወሉልኝ ልጆች አሉ። እንደዚህ በጣም ያሳዝናል። እናንተ ባለፈው በሌላ prank መረት አለባችሁ። ባለፈው እንደዛ ተጣልተው ምን ብለው prank ነበር ሲሰራ የነበረው። እናንተ prank መሆኑን እያወቃችሁ አንዳንድ ልጆች ሁሌ የምትሸወዱት ነገር በጣም ያናደኛል ማለት ነው። እኔ በጣም እንትን የሚለኝ በቃ audience ኦቹን ሁሌ ሳይረጋጉ ትንሽ የሆነ ነገር ሳያሳዩ ኦዲየንስን ማስጨነቅ ራሱ በጣም ከባድ ነው። ሀይሚና ብሩኬ አሁን በቀደም ነው የታረቃችሁት። በ prank የተነሳ ሁሉ ልትለያዩ ነበረ። አሁንም ይሄን ስራ ብሩኬ ይሄን ስራ አያቆም፣ ቤተሰብ ይሄን ስራ አያቆም ነው የተባለው። ይሄን ስራ ያቀዱት ሀይሚዬና የንግስቷ የ prank ንግስቷ ሀይሚዬና ሀሰን ናቸው። ብሩኬ የሚያውቀው ነገር የለም። ቡራ የኔ ምስኪን እንደኛ የሚያውቀው ነገር የለም። ቤተሰብ ራሱ እንደዚህ ሲያይ እኮ ይጨነቃል። የእነሱስ ቤተሰቦችም እኮ ይጨነቃሉ እኮ። እውነቴን ነው የምናገረው። እሙካ ትጨነቃለች። አታውቅም ይሆናል እንዲህ ሲነገር ምንድን ነው ብለው አይነግሩም። ለምን prank ከሆነ ደግሞ ለማንም ሰው አይናገሩም። ለምን ከተናገሩ ከሌላ ሰው ስለሚሰማ ማንም ሰው አይናገርም። ስለዚህ ባያስጨንቁ ሰውን ጥሩ ይመስለኛል። ስራ ነው ይስሩ። ግን በቃ ትንሽ ቢቆዩ አሪፍ ነበረ። እውነቴን ነው የምናገረው። ትንሽ ቢቆዩ አሪፍ ነበረ። አሁን እህቶቻችን በጣም ያሳዝናሉ፣ እያለቀሱ ነው ያሉት። እውነቴን ነው የምናገረው። በጣም እያዘንኩ ነው ይህን ንግግር የምናገረው ማለት ነው። ትላንትና ተስፋ አድርገን ነበረ፣ ነገሩን እናቅ ነበረ። ተስፋችንን አጨልመውብን ሄዱ አሉ ሲናገሩ ማለት ነው። እውነት በጣም ልብ ይሰብር ነበረ። ትላንትና ወይ አልተናገሩ ወይ የሚጨበጥ ነገር ስለሌለው ሁሉም ተናደው ልጆቹ በቃ ይሄ ሀይሚዬ ስላለቀሰች ብቻ ነው ሁሉም ሰው እውነት ያደረገው ማለት ነው። ሀይሚ prank ላይ አልቅሳ ስለማታቅ ሀይሚ አልቅሳለች። ዛፍዬ ሀይሚ ለምን አለቀሰች? እኛ አይተናት አናቅም። Prank ላይ ስታለቅስ ይሄ ነገር እውነት ነው፣ ብሩኬና ሀይሚ ሊለያዩ ነው፣ በቃ ሊያለያዩቸው ነው እና ሰው መሀላቸው እየገባ ይሆናል ብለው በጣም ብዙ ልጆች እያሰቡ እየተጨነቁ ነው ያሉት። እውነት ይህን ነገር እንደው አውቀ ነው እኛም በተገላገልን ነው የምለው። እኔም ራሱ በተገላገልኩ እና ሀይሚ በተጣሉ ቁጥር እኔም እኮ ጭንቀት ውስጥ ነው የምገባው። ቤተሰብ እግዚአብሔር ነው ጭንቀት፣ በቃ ጭንቀት። ጠዋት ሌሊት ነው የሚደወልልኝ፣ ብታምኑም ባታምኑም ሌሊት ነው የሚደወልልኝ በቃ ለመጠየቅ። እና የሀይሚ የብሩኬን እናት ስልክ እፈልጋለሁ አለችኝ። እንኳን የብሩኬ እናት ስልክ ሊኖረኝ የብሩኬም ስልክ የለኝም ነው ያልኳት። የለኝም እውነት ከሆነ እኔ የኔ ያለኝ የነ ጆሲ ምናምን ነው እንግዲህ። ጆሲ ደውዬለት ነበረ። ጆሲ ስልክ አላነሳልኝም። ላናግረው ነበር፣ አንዳንድ ጥያቄዎች ልጠይቆ ነበረ። ግን ሌላ ሰው ነው የጠየቅኩት። እሱ ብዙም ከነሱ ጋር መቀራረብ የለውም። ብዙም መረጃ አልሰጠኝም፣ እንዳውቅ አልፈለገም። ያው እኔ YouTuber ስለሆንኩኝ እውነታውን ትናገራለች ብሎ እዚህ ጋር መረጃ ጥሩ ብዙ መረጃ አልሰጠኝም። እኔ እንጃ ምናምን ያለኝ። ያው ግን ይሄ ነገር ሌላ ሰውም እንደሚጨመርበት ሌላ ሰው እንደሚጨመርበት ነው የሰማሁት። እንግዲህ እውነት ይሁን ውሸት አላውቅም፣ ብቻ እባካችሁን አንዳንድ ልጆች ተረጋጉ። ስልክ ምናምን የምትሉት ልጆች እነ ሀይሚ እኮ ስራ ስለሆነ አዎ ነው ምናምን ብላችሁ እኮ አይነግሯቸውም። ይሄን ነገር ሲጀምሩ እነ ሀይሚ ስልክ አያነሱም። ለማንኛውም ሰው ስልክ አያነሱም። ለምን? ስራቸውን ነው እየሰሩ ያሉ። ስለዚህ ማናችሁም እነ ሀይሚ ጋር እነ ብሩኬ ጋር ብትደውሉ አታገኟቸውም። ብትጠይቋቸውም ሊነግሯቸው አይችልም። ማንም ሰው ስራውን ሊናገር አይችልም። ስለዚህ እነሱንም ባናስጨንቃቸው፣ ስልክ እየደወልን ባናስጨንቃቸው ጥሩ ይመስለኛል። እኔም ላረጋግጥ ነበር። እኔም ራሱ እውነተኛውን ነገር ብሰማ እዚህ ጋር ልናገር አልችልም። ለምን እንዴ ነገውን ነገር ቢፈጠርሳ የእነሱ ሚስጥር አውጥቼ እዚህ ጋር ከተናገርኩ። ስለዚህ prank ከሆነ prank ነው፣ እውነት ከሆነ ደግሞ እውነት ነው። እውነትም ከሆነ እንግዲህ በተስፋ እንጠብቃለን። ብሩኬም እንግዲህ ምን እንደሚወስን አናቅም። እውነት ነገር የሆነ ይሄ መጥፎ ነገር ከሆነ ማለት ነው አላቅም። የዛሬ serious ነገር እንደሚመጣ እርግጠኛ ነኝ። በብሩኬ መሰለኝ ዛሬ የሚለቀቀው serious ነገር ነው። እንግዲህ መጨረሻውን ከብሩኬ ጋር አብረን እንግዲህ ብሩኬም ላይናገር እኮ ይችላል። እዚህ ጋር እኮ አሁን እኮ ዛሬም ቢመጣ ብሩኬ ለእኔም አልነገሩኝም ብሎ ይሄ ነገር ይረዝማል። ለእኔም አልነገሩኝም ማውቀው ጉዳይ የለም ምንድን ነው ምናምን ብሎ አሁን ደግሞ ብሩኬ ብቻውን ነው ዛሬ ወይ ብቻውን ይመጣል ወይ የሆነ ነገር ነው የሚፈጠረው። ገብቷቸዋል። ይሄ ነገር ዛሬ የምንሰማው አይመስለኝም። ብቻ እኔ በጣም ገርሞኛል። ይሁን ብቻ ቤተሰብዬ ራሳችሁን ጠብቁ። ምንም ነገር የለም፣ ተረጋጉ። እውነቴን ነው የምናገረው። እኔም ተጨነቅኩኝ፣ አታስጨንቁኝ እባካችሁ። እውነት ማርያምን በጣም ነው የምጨነቀው እኔ። እነሱ ስራ አንሰራም ከመዳም ጋር በቃ መጨቃጨቅ ነው ምናምን ሲሉ ማርያም በጣም ነው የምጨንቀው። እንዴ መዳም የሆነ ነገር ብታደርጋችሁ ስራ ሳሰሩ ቪዲዮ እያያችሁ ስለእነሱ እየተጨነቃችሁ ስንት እንትን ነገር እያለ እናንተ ለምን እንዴት ሆናላችሁ? በእናታችሁ በቃ በጣም ነው ማዝ ነው። ብቻ እኔ እንጃ፣ እኔ ድራማው ብዙ ነገር ያ በጣም ይደብራል። ብቻ እኔ ሀይሚና ብሩኬ አንድ እንዲሆኑ ፍቅር እንዲሆኑ ብቻ ነው የምፈልገው። ሌላ ነገር የምንፈልገው ነገር የለም። እንግዲህ መልካሙን ነው የምመኝላችሁ። እንግዲህ ዛሬ የሚመጣውን ነገር ጠብቀን እስቲ እኛም አስተያየታችንን ሀሳባችንን እንሰጥበታለን ማለት ነው። በተረፈ ቤተሰብዬ እወዳቸዋለሁ፣ አከብራቸዋለሁ። Like፣ share፣ subscribe አድርጉልኝ። ብዙ ጊዜ ዛፍዬ ለምንድን ነው ሰላምታ ሳታቀርቢ የምትገቢ ለምትሉኝ፣ ሰላምታ በጣም አንዳንድ ሰዎች ረጅም ሰላምታ ያበዛሉ። እንዲህ ደግሞ መጨረሻ ላይ ነው በቃ ሰላም ቤተሰብ እየወዳችኋል ምናምን እላችሁ እንጂ ሰላምታ ወደ ገደለው ለመግባት ነው ወዲያው። ለዛ ነው እንጂ ሰላም እላችኋለሁ። ብዙ ልጆች ሰላም አትይም ለምንድን ነው ስላላችሁኝ ነው። ወደ ገደለው መግባት ደስ አይልም። አንዳንድ ጊዜ ሰላምታ በጣም ያረዝሙ ደግሞ አሉ ከቪዲዮ በላይ። ስለዚህ ነው። እሺ ውዶች እወዳችኋለሁ። Bye።